እሺ ምን ልበል? ሴትዮ ቤት የለችም። ግራ ገብቶኛል። እኔ አሁን ሴትዮ ሲመጣ ምንድን ነው የምትለኝ? እኔ አላውቅም፣ ብቻ ግራ ገብቶኛል ጌታ። እና ግን ዛሬ ተስፋ አለ የኔ ጉዳዮች። ጃኒ አትጨነቂ። ዛሬ ዛሬ ተስፋ አለ።
እኔ ማለት ነው አንድ ነገር ልንገርሽ፣ እኔ ማለት ነው እንደዚህ ከቀጠል ኢትዮጵያ እገባለሁኝ። ወላሂ ከምሬ ነው። እኔ አልሰራም።
እኔም እገባለሁ።
እኔ ሴት ከጨርሼ ሰብሬ ሰብሬ በኋላ ደሞዜና እንደሚከፍለው ወላሂ እኔም እኮ ለነሱ አሁን እኮ ለነሱ ብዬ እኮ ነው እቃዬን ካርጎ ያደረኩት ፊት ኢትዮጵያ ገባለሁ ብዬ ማለት ነው። አሁን ደግሞ እነሱ እንደዚህ የሚቀጥሉ ከሆነ እኔ ሀገር ገባለሁ። ሴትዮ እቃ ጨርሼ እኔ ቁጭ አልልም። የእኔ እናት አሁን እኮ በራሴ ብር ነው የምከፍለው። ወላሂ የሰበርኩትን እቃ ሁላ ሲያስጠላ።
እነዚህ ከቀርታ 2 ዓመት ጨርሼ እሄዳለሁ። ይሄ ሁሉ ነገር ሁሉ ነገር አስተካክዬ ነበርኩ። ያ ቃል ጓደኞቼ በታች ሁሉ ነገር ጨርሼ ነበርኩ። ግን እነሱ ከመቼ ወደ መቼ በቃ ሁሉ ነገር አስተካክሎ ሙሉ ነገር ቢያደርጉ ሄጄ አልመጣም ብዬ ነበርኩ። ግን እነሱ ካስተካከሉ በቃ የእነሱ መጨረሻ ማየት ስለሚፈልግ እነሱን አግኝቼ እመለሳለሁ ያልኩ ነበርኩ። ጭራሽ አሁን እንደዚህ ከቀጠሉ እኔም እሄዳለሁ ወደ ኢትዮጵያ ቀጥታ እገባለሁ እንጂ አልቆይም። እንደዚህ ከቀጠሉ
ኧረ እኔ ራሱ ወላሂ እኔ አይምሮ አልሰራም ብሎኛል። ከእነሱ ውጭ ጭንቅላቴ አይሰራም። ስለዚህ ትቼ ኢትዮጵያ ብገባ ነው የሚሻለው። ከዚህ ከሴትዮ ጋር ልጋደል ነው እንዴ? እናንተ ግን ማይኪንግ ማለት ነው በውስጥ የምታወሩ ሰዎች ለምንድን ነው የማትነግሯቸው? ማይኪንግ ለምንድን ነው እንደዚህ አይነት prank ይቅር። ምክንያቱም እነሱ ልብ ላይ ያስቀምጡባቸዋል።
እንደዚህ አትበይ ጃኒ፣ ጃኒ እንደዚህ አትበይ።
ወላሂ
አለማውራት ይቅርና እኔ ማለት ነው እዚህ ሀገር ጃን ልንገርሽ፣ እዚህ ጋር በኢሞ ሳይሆን በዋትስአፕ ሳይሆን ካርድ ሞልቼ ነው የምንደውለው በታች የምናወራው እንደዚህ ነገር ሲፈጠር ማለት ነው። ግን እኮ አለማነሳታቸው ለነሱ መብት ከሆነ እኔ ምንም ማድረግ አልችልም። የሚልኩ record ይሰማሉ፣ message ያያሉ፣ አይመለሱም።
ማይኪንግ ይኸውልሽ፣ ማይኪንግ ይኸውልሽ፣ አሁን አይደለም እኮ ይሄ ነገር ሲፈጠር ሳይሆን በሰላሙ ጊዜ እነሱን ቀስ ብላቸው መንገድ ይኖርባቸዋል። ከዚህ በኋላ ለአሁኑ ሳይሆን ከዚህ በኋላ እንደዚህ ከባባድ prank እንዳይደረጉ። ምክንያቱም ሰው ተናዶ የሚያወራው ቃላት እስከ መቼ ልብ ላይ ይቀመጣል? ጥሩ አይደለም። ወላሂ ማለት እንደ ድሯቸው prank ይደራረጉ። እንደዚህ prank አንፈልግም እኛ።
እኔ አሁን ብሩካ ሀይሚ የሰራች prank እየመለሰ ስለሆነ ነው እንጂ እኔ በሀይሚ prank ምክንያት ተነግሯል። በታችን ስናወራ ለእሷም ነግሬያለሁ፣ ለእሱ ነግሬያለሁ። እሺ ተባብሎ ነበረ። ግን ብሩክ በዛ ሰዓትም ሲያወራ ምን እንዳለ ታውቂያለሽ? እሷ እንዳደረገች ሳላደርግ አልቆምም ብሎ ስለዚህ የመጨረሻ ይሆናል። እኔ ከ prank አንድ ካደረኩ በዛ ሰዓት በቦታ prank ነው ብሎ መናገር አለብህ። ሀይሚን ትሁን ብሩክ የሚሆን እኔ እንዲያሳድረው አልፈልግም እንዲያሳድረው።
እንደዛ ይቀላል ነበረ ወላሂ፣ እንደዛ ይሻላል። እንደውም ንገሪያቸው እስኪ በአላህ ማይቲ እኛ እኮ ወላሂ ማንም እያሰበልን አይደለም። እዚህ ራሳችን እያመመን የመዳም ዕቃ ጨረስ።
አንድ ነገር ልንገራችሁ፣ እነሱ አያውቁም። እነሱ አጠገብ ላይ ቁጭ ብሎ ራሱ እነሱን ለመለያየት የሚነሳ ሰው እንዳለ እነሱ አያውቁም። ወላሂ እነሱ የሚያውቁት ዝም ብሎ ሰው ነው። እኔ profile ራሱ የገተርኩት ሰውዬ ጥሩ አይደለም።
ከሴትዮ ጋር ተጣልቼ ቢሮ መልሳኝ ለ3 ቀን ስራ ላይ አልነበርኩም በቡራ ምክንያት ማለት ነው። አሁን ደግሞ ተመልሼ ሌላ ስራ ገባሁ 3 ቀን።
አምላክ ትዕግስት ይስጠኝ። የኔ ወዳጅ ልንገራችሁ ማለት ነው። ጃኒ ጃኒ ልንገርሽ እንትን ማለት ነው። እኔ እኮ አለመናገር ሳይሆን ይሄ ነገር ሲፈጠር ሳይሆን የማይፈጠር ሰዓት ስናወራ ደዋውለን ስናወራ እኮ ይነገራል። አንቺ ጋር ደውሎ ሀይሚ ብሩክ እንደዚህ አይነት prank አድርግ የሚለው ሰው አታድርጊ። አንተ ጋር ደውሎ ቡራ እንደዚህ አይነት prank ሀይሚን አድርግ የሚለው ሰው እንዳታደርግ። ለምን ብትይ ማለት ነው ከቅቤው ተማር። አንቺ ቀካ ፍቅረኛ ፍቅርን ግለጽ ብሎ የሰራው prank ም ተማር ብሎ ተነግሯል። በቃ ከዛ በላይ ሌላ ነገር ምንም አይነገርም።
አላህ ትዕግስቱን ይስጠን። እኔ በቃ በዚህ ሴትዮ
መናገር ያስፈልጋል። አሁን
እኔ ስራዬን ጨርሼ ነበር እነሱ ማያቸው።
ሰላም
ከዛን አሁን ቡራ ባመጣ prank ነው ከሴትየው ጋር በቃ እራት ራሱ መስራት ደበረኝ፣ ሁሉ ነገር ሰለቸኝ። ወላሂ ድሮ የምሰራ ምግብ ሁሉ ጠፋብኝ። እንዴት እንዳስጠላኝ።
ወይ ሚሳ ሚሳ፣ እኔ ትላንት እኮ አንቺ አንድ አንድ ዶሮ ነው የሚያወጣው ብዬ ሶስት ዶሮ አውጥቼ ውሃ ውስጥ ከትቼ ወይኔ ትሳቁ አትሳቁ ነው።
ነው። ትናንትና ማታ እሷ ሰንድዊች ስሪ ብላኛለች። ለካ እኔ ለእነሱ ብዬ ቶሎ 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 ሰርቼ ጨርሳለሁ ብዬ ወላሂ በሸሚያ ሰርቼ ሰጠዋት። መቼ በሸሚያ አልኩሽ አለችኝ።
አይዞሽ ገላቴ አይዞሽ።
ወላሂ ለዚማት ሳቁብኝ። የእነሱ ፍቅር እኛ አእምሯችን እየተቀየረ ነው። ወላሂ ኧረ ማነው ሰውን እንዲውደዱ የሚልን? እንደነሱ የወደድኩት ሰው የለም ደግሞ።
ልንገርሽ፣ ይህ ፋቲያ ቅድም ትላንት አረብ ሀገር ላይ አመት በዓል ነዋ 2017 2025። በዛ ሰዓት እሷ በራሷ ፍቅረኛ ጋር ሊሄድ፣ አሁን እኔ የኔ ማለት አሁን ሌላ ናት፣ ሊሄድ ሊመጣ ነው ቤት እናስተካክል ብላ ማለት ነው። ጠረጴዛ አምጪ ስትል ብርጭቆ አመጣለ፣ ብርጭቆ ስትል ሳይን፣ ሳይን ስትል ከጠላች ኬክ ያመጣለች። ሴትያ ምን ያሰብሽ ነው አለች ስትል በቃ ጨንቆኛል፣ ወንድሜ ፍቅረኛ ጋር ተጣልቷል አልኩ እኔ። ፍቅረኛ ጋር ስለተጣላ በጣም ደብሮኛል። ትል ይታረቃሉ ኢንሻአላህ ያለ ስቅ በራስ ላይ ስቅ ስቅ ወላሂ ኢየሱስ።
እኔም እንደዛ ትለኛለች ነበረ በፊቷ ሴትዮ። ምንድን ነው ሆነሻል ዘምዘም ትክክል አይደለሽም ምን ሆነሽ ነው ስትለኝ እኔ ወላሂ መዳም ኢትዮጵያ ያሉ ሰው ሞቶብኝ ነው ምናምን፣ ለዚህ ነው እኔ እዚህ ነው ያለሁት እንጂ ጭንቅላቴ እዚህ የለም ነው የምላት።
ዳኒ እኮ የነገር ገብታ የምታወራው ሀይሚ አለች። ሀይሚ የኔ ልጅ ሀይሚ ማለት ነው። ልጅ ሀይሚ ቡራና ሀይሚ ቀለበት አድርገው የመጡ ቀን፣ ቀለበት እያደረጉ የመጡ ቀን ቪዲዮ ላይ ለማታ ምን ብላ ብትናገር ጥሩ ነው? የኔ ወንድም ቀለበት ያደርጋል ኒካ እያደረገ ስለሆነ ለእኔ 2 ሰዓት እረፍት ስጪ፣ ቪዲዮ በላይፍ ያለው።
ለምንድን ነው ከሴትዮ የምንጣላው? እኔ በቃ መግባት ይሻለኛል። አንድ ብዬ ጀመርኩት ከእንደገና 2 ዓመቴን ጨርሼ ቢገባ ነበር ሀሳቤ።
ችግር የለሽም። ለምን ብትይ ማለት ነው ኢትዮጵያ ቴሌቪዥን ላይ save ካረሽ ማለት ነው እነሱ 12 ሰዓት ቪዲዮ ሲለቅ ይወርድሻል። ቴሌቪዥኑ ላይ ቁጭ ብለሽ ታያለሽ። ምን ችግር አለ?
ችግር የለውም። እንደዚሁ ነው። ዋይፋ አለ። የስራችሁን ይስጣችሁ።
ማጠቢያ ላይ አሁን ቆሻሻ ሞልቷል። እንዴት ላውጣ? ቆሻሻ ገብቶ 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 ውሃ እየደፈነ ነው። እኔ እዚህ ጋር እያወራው ቆሻሻ ገብቶ ገብቶ
የዱባይ ሰዓት መቼ 12 ሰዓት እንደሆነ ሱብሃንአላህ።
መቼ ነው ብሩክ ሀይሚን እቅፍ አድርጎ ሀይሚን እሱም እቅፍ አድርጋ የሚመጡ? ጨረቃዎች እንዴት ናቸው? አለን።
ኢንሻአላህ ይመጣሉ ይመጣሉ። ተስፋ አንቆርጥም።
ማይኪንግ እኔ ራሱ ሀሳቤ እሱ ብቻ ነው። ማርያምን ሁሌ ጣሪ።
እኔ እኮ እኔ ትላንት ብሩክ እሷን ሲያቅፍ ወይ በቃ ጅጅ አለ ሰውነቴ፣ በቃ ሰውነቴ በቃ ምን ልበልሽ ውይ የራሴ ፍቅረኛ እንዳገኘ ነው ደስ አለ። እሷ እንደዚህ እሱ ሲያቅፍ ማለት ነው።
አዎ እኮ በእናትሽ።
እናንተ ያላችሁት
ዛሬ ተስፋ አለን። በቃ ነገርሽን እኮ አንቺ ማይኪንግ።
ስንቱ ሰርቼ መጣሁ ደግሞ።
ዋየውልሽ ብቻ።
ናፈቀኝ ትያለሽ። እሳ ይመጣሉ ብለሻል። አንቺ ማይኪንግ ይመጣሉ ብለሻል። ቃልሽን አትጠፊ ብዬሻለሁ።
ይመጣሉ፣ ችግር የለም ይመጣሉ፣ ይመጣሉ፣ ይመጣሉ።
ማይኪንግ።
ወይዬ።
እነሱማ ይመጣሉ፣ በሰላም ይምጡልን እንጂ።
ያቺ ስድስት ከዚህ ትውጣና ይመጣሉ ብቻቸው ሁለታቸው ብቻ።
እስኪ ከዚህ comment ይሄ comment ካየች ስንትና ስንት ልጆች ሐኪም ቤት እንዳለው እያወቆች ጌታን ደጋግሞ prank ከሰሩ ማለት ነው። እውነት ልጆቹ በእነሱ ላይ ይቀየማሉ። ብዙ ልጆች ይቀየማሉ።
ብዙ ሰው ይቀየማል። ዛሬ እዚሁ ቢያቆም ነበር ይሄ prank።
አይደለም ትላንት
እሷም እኮ ይሄኔ እኮ
ትላንት እኮ ቪዲዮ መጨረሻ ሊሆን ነበረ፣ ግን እንትን ማለት ነው ፒሳ አልነበረም። ለዛ የትላንቱ የዘጋው። እኔ አሁንም ሀይሚ ጀግና ናት። ጌታ ምስክር ነው። ጀግና ነው የሚለው በምክንያት ላይ ብቻ ማለት ነው። እኔ በእሷ እግር ላይ ብቆም ማለት ነው አንድ ወር ሙሉ ስልኩን ዘግቼ እጠፋለሁ። አላወራም። እኔ በእሷ ቦታ ቢሆን
አዎ ሁሉም ሰው እሷ ሲጀምር
ጀግና ናት።
ማይኪንግ ማይኪንግዬ፣ እኔ ውድ ማይኪንግዬ ቤትሽን ክፈቺና ማለት ነው ተጫወቱ። እኔ ወደ ውጭ ልወጣ ነው። እሺ ውዴ።
አልጫወትም። እኔ ስራ ያሰራው አልከፍትም እና ማውጣት ከፈለሽ ወጪ ችግር አለ።
እሺ ውዴ።
እና ገልብጭሽ ቆይ ልውጣ። እኔ ሳልወጣ እንዳትገለብጭ።
ገላን ሄደን ሁላችሁም
አቤት።
ሄደን በኋላ እንገናኛለን የኔ ውድ፣ መልካም ቀን።